ሰላም የዩቲዩብ ቤተሰቦቻችን፣ ስሜ ሀና ንጉሴ ይባላል። የታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት ነው። ዛሬ ይዤላችሁ የመጣሁት ባልተከፋፈለ የትርፍ ድርሻ ላይ ስለሚከፈል ግብር ነው። መመሪያ ቁጥር 7 2011 የፌዴራል አዋጆችን ተከትሎ የወጣ መመሪያ ነው። እንግዲህ በዚህ መመሪያ ላይ ያልተከፋፈለ ትርፍ ድርሻ የሚለው በአዋጁ 979 2008፣ በ983 2008 ያለውን ትርጓሜ ይይዛል። ያልተከፋፈለ ትርፍ የምንለው የድርጅቱ የሂሳብ ጊዜ በተጠናቀቀ በ12 ወራት ጊዜ ውስጥ ለባለ አክሲዮኖች ያልተከፋፈለ ትርፍ ወይንም ደግሞ በኢትዮጵያ ውስጥ በቋሚነት የሚሰራ ድርጅት ያለው ነዋሪ ያልሆነ ድርጅት ያልተላከለት ትርፍ ወይንም ደግሞ የኩባንያውን ካፒታል ለማሳደግ ያልዋለ ያልተከፋፈለ ትርፍ ነው ይለዋል ማለት ነው። እንግዲህ የተጣራ ትርፍ የምንለው ደግሞ ምንድን ነው ስንል በገቢ ግብር አዋጅ መሰረት በተሰራው የግብር በሚከፈልበት ገቢ ላይ ገቢ ግብር አዋጁ መሰረት የሚከፍለው የንግድ ትርፍ ግብር ከተቀነሰ በኋላ ለማህበሩ ወጪዎችና ለአላቂ እቃዎች የሚሆነውን ስንቅ ካስቀረ በኋላ ያለው የተጣራ ትርፉ ነው ማለት ነው። እንግዲህ በዚህ መመሪያ ላይ የተቀመጡ ሁለት አማራጭ መንገዶች አሉ። በዚህ ጊዜ ውስጥ የሂሳብ ጊዜው ባለቀ በተጠናቀቀ በ12 ወራት ጊዜ ውስጥ ድርጅቶች አንድም የተጣራ ትርፋቸውን ለባለ አክሲዮኖቻቸው እንዲያከፋፍሉ መብት ተሰጥቷል። ሲያከፋፍሉ ደግሞ 10% የ dividend tax ን withhold አድርገው አስቀርተው በተቀመጠው የ2 ወር ጊዜ ውስጥ ወይንም ቀደም ባለው ጊዜ ውስጥ ለግብር ሰብሳቢ መስሪያ ቤቱ ማሳወቅና መክፈል ይጠበቅባቸዋል ማለት ነው። ሌላው ደግሞ አማራጭ ምንድን ነው? በዚህ በ12 ወራት ጊዜ ውስጥ ወስነው ቃለ ጉባኤ ይዘው ቃለ ጉባኤያቸው በሚመለከተው አካል ጸድቆ፣ ማለትም ሰነዶችን ማረጋገጥ ኃላፊነት በተሰጠው አካል ጸድቆ እና የንግድና ኢንዱስትሪ ወይም ደግሞ በንግድ ቢሮ በኩል ስለማደጉ ተረጋግጦ ሰነድ ይዘው ለባለስልጣን መስሪያ ቤቱ በተቀመጠው የጊዜ አግባብ በ2 ወር ጊዜ ውስጥ ወይንም ደግሞ ቀደም ባለው ጊዜ ውስጥ ማሳወቅ እንደሚጠበቅበት የተገለጸበት አግባብ አለ ማለት ነው። እንግዲህ ይህንን ስናይ እነዚህ መብቶቹን ሳይጠቀም የ12 ወራት ጊዜ ውስጥ ሳይጠቀም የቀረ ግብር ከፋይ ምን ይከተላል የሚለውንም መመሪያው አስቀምጧል። በዚህ ጊዜ ውስጥ ወይ ሳያሳድግ ወይ ሳያከፋፍል የቀረ እንደሆነ ባልተከፋፈለ ትርፍ ላይ ግብር እንዳልከፈለ ተወስዶ የዲቪደንድ ታክሱ ተወስኖበት ፍሬ ግብር እንዲሁ ደግሞ ለዘገየበት ክፍያው ወለድ እንዲሁም ደግሞ ባለማሳወቅና ባለመክፈል የሚጣሉ በአዋጁ 983 2008 አንቀጽ 104 እና 105 መሰረት መቀጫዎች የሚጣሉበት ሁኔታ አለ ማለት ነው። እንዲሁም ደግሞ በታክስ በተሰጠው የ12 ወራት ጊዜ ውስጥ ተገቢው መረጃዎች ከላይ ያስቀመጥናቸው መረጃዎች ይዞ ነገር ግን ለታክስ ወይንም ግብር ሰብሳቢ መስሪያ ቤቱ ሳያሳውቅ የቀረ እንደሆነ የሚጣልበት ፍሬ ግብርና ወለድ ወይንም ደግሞ ባለ መክፈል የሚጣለውን ቅጣት ቀሪ ይደረግና በ104 በአዋጁ 983 2008 አንቀጽ 104 መሰረት ግን ባለማሳወቅ የሚጣለውን ቅጣት እንዲከፍል ይደረጋል ማለት ነው። ስለዚህ እዚህ ጋር ያስቀመጠው ደግሞ ሌላው ድንጋጌ ምንድን ነው? በዚህ ጊዜ ውስጥ በከፊል አሳድጎ በከፊል ደግሞ ለባለ አክሲዮኖች ያከፋፈለ እንደሆነ ባከፋፈለው ልክ dividend tax ኡን withhold አድርጎ አስቀርቶ 10%ቱን በተቀመጠው የጊዜ ገደብ ውስጥ መክፈል አለበት አሳውቆ ማለት ነው። ሌላው በዚህ መመሪያ ላይ የታየው ምንድነው? ከእፎይታ ጋር ተያይዞ እፎይታ ላይ ያሉ ድርጅቶች ከምንም እንኳን ከንግድ ትርፍ ግብር ነጻ ቢደረጉም ባገኙት ትርፍ ላይ በተገኘ ትርፍ ላይ ግን የ dividend tax እንደሚከፍሉ አስቀምጧል ማለት ነው። እንዲከፍሉ የማይጠየቁት መቼ ነው ማለት ነው? ልክ ሌሎቹ ድርጅቶች እንደሚያደርጉት ሁሉ በተቀመጠ የ12 ወራት ጊዜ ውስጥ ካፒታላቸውን ያሳደጉና ይሄ ስለማደጉ ደግሞ ተገቢው መረጃ ይዘው በ2 ወር ጊዜ ውስጥ አምጥተው ያሳወቁ እንደሆነ ብቻ ነው ማለት ነው። ሌላ የመጨረሻው ድንጋጌ ከህብረት ስራ ማህበራት ጋር ተያይዞ ያለው ነው። በህብረት ማህበራት ማቋቋሚያ አዋጅ 985 2009 መሰረት ማህበራት ያገኙት የተጣራ ትርፍ ላይ 30 percent ኡን ለካፒታል ማሳደጊያነታቸው እንደሚያውሉ፣ ቀጥሎ ደግሞ ግለሰብ ላልሆኑ ባለድርሻ አካላቶቻቸው ሲያከፋፍሉ ከዚህ ከ dividend tax ነፃ እንደሆኑ ይደነግግና ነገር ግን ግለሰብ ለሆኑ አባላቶቹ የሚያከፋፍል ከሆነ withhold አድርገው 10% ኡን መክፈል እንዳለባቸው የ dividend ታክሳቸውን በግልጽ አስቀምጠዋል ማለት ነው። እዚህ ላይ ደግሞ ጥንቃቄ ማድረግ የሚገባው ማህበራት ኤጀንሲዎች እነዚህ ማህበራት ካፒታላቸውን አሳድገዋል ሲባል ለግለሰቦች የሚከፋፈለውን ወይም ያልተከፋፈለውን ትርፍ ለካፒታል ማሳደጊያነት አውለናል ሲሉ ከማህበራት ኤጀንሲ ኦዲት ተደርገው በተቀመጠው የ12 ወራት ጊዜ ውስጥ ሰነዱን መያዝ ይጠበቅባቸዋል ማለት ነው። ያ ሲቀርብ ካፒታላቸውን እንዳሳደጉ ተቆጥሮ የሚጠየቁት የ dividend ወይንም ደግሞ የትርፍ ድርሻ ግብር አይኖርም ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ።